በብርሃኑ ጸጋዬ የሚመራው የፌዴራል ጠቅላይ አቃቢ ሕግ ትክክለኛ ምርመራ ውጤቶችን ያቀርባል ተብሎ አይጠበቅም። ምክንያቱም ከዚህ በፊት በነበሩ ሁለት አጋጣሚዎች ተቋሙ የኦዲፒን ፍላጎት አስፈጻሚ መሆኑ ታይቷልና። የሰኔ 16ቱን የመስቀል አደባባይ የቦምብ ጥቃትና በኢንጂነር ስመኘው በቀለ ግድያ ዙሪያ በምርመራ ተገኙ የተባሉ መረጃዎች ከልብ ወለድነት ያልዘለሉ፣ ልክ እንደ ወያኔ ሁሉ ኦዲፒም ፍትህን በስክሪፕት ለመቅበር እየሰራ መሆኑ የሚያሳዩ ነበሩ። አሁንም ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮችና ከነ ጄኔራል ሰዓረ መኮንን እንዲሁም ክንፈ ዳኘው ጋር በተያያዘ ሲደረግ የነበረው ምርመራ መጠናቀቁን ለሕዝብ ይፋ ሊያደርግ የነበረው ጠቅላይ አቃቤ ሕግ ስራ ስለሚበዛብኝ በሚል ምክንያት መግለጫውን ሰርዞታል። መግለጫው ምን ይዘት ሊኖረው እንደሚችል ቀድሞ የተገመተ ሲሆን በሁለት ምክንያቶች የመግለጫውን ፋይዳ ቢስነት እንመለከታለን። የመጀመሪያው ጠቅላይ ሚኒስትሩ ግድያው በተፈጸመበት በሰዓታት ልዩነት ድርጊቱ መፈንቅለ መንግስት መሆኑንና ወንጀሉን በነ ጀነራል አሳምነው ጽጌ የተቀነባበረ መሆኑን በእርግጠኝነት ተናግረዋል። በሁኔታው ተደናግጠው የተናገሩት ነው እንዳይባል እንኳ ከቀናት በኋላ በፓርላማ ተገኝተው ደግመውታል። ታዲያ ጠቅላይ ሚኒስትሩ በዚህ መልኩ መደምደሚያ ያበጁለትን ጉዳይ አቃቤ ሕግ እንዴት ሌላ እውነት ሊያበጅለት ይሻል? ሁለተኛው ምክንያት የአማራ ክልል አመራሮችን ግድያ በተመለከተ ምርመራውን የያዘውም ሆነ በቀጥታ የሚመለከተው የክልሉ ፍርድ ቤት ሆኖ ሳለ በምን መንገድ ነው የፌዴራል ጠቅላይ አቃቤ ሕግ ውጤቱን ይፋ አደርጋለሁ ማለት የሚችለው? ሁለቱም መንገዶች የአብይ መንግስት ፍትህን ለማስከበር አቅሙ እንደተዳከመና ቁርጠኝነቱም አጠያቂ መሆኑን የሚያሳዩ ናቸው። አቃቤ ሕግ በመግለጫው ይፋ ሊያደርገው የነበረው የምርመራ ውጤት እንደ ፊንፊኔ ኢንተርፖስት ባሉ የኦዲፒ ልሳን ሚዲያዎች ቀድሞ የሾለከ ሲሆን ውጤቱም ጠቅላይ ሚኒስትሩ ከተናገሩት የተለየ አልነበረም። የባህር ዳሩ ግድያ በአዲስ አበባ ከተፈጸመው ከፍተኛ የመከላከያ አመራሮች ግድያ ጋር ያለው ግንኙነት ሊቀርብ በነበረው የምርመራ ውጤት ላይ ያልተካተተ ሲሆን ልቦለዱ ገና ጅምር ላይ በመሆኑ ሊነሱ የሚችሉ ጥያቄዎችን በመፍራት መግለጫው መሰረዙን አውቀናል።